ቃልኪዳን በለጠ እባላለሁኝ። የሮያል ባልትና ባለቤት ነኝ። የመጀመሪያ ዲግሪን በአዲስ አበባ ዩኒቨርሲቲ በጋዜጠኝነትና በተግባቦት ተመርቄያለሁኝ። ሁለተኛ ዲግሪን በ University of South Africa ወይም ዩኒሳ ተብሎ በሚታወቀው የ business management ዲግሪን እየሰራው እገኛለሁ። መጀመሪያ ስጀምር ያው ብዙ አልነበረኝም፣ ተማሪም ነበርኩኝ፣ ተመርቄ ነው። ካፒታሌ በ2000 ብር ነው የጀመርኩት። ጥቃቅንና አነስተኛ ነበር የኔ ንግድ ፍቃድ። ከክፍለ ሀገር ያልተቀላቀለ ጤፍ ምን አይነት እንደሆነ አይተን ለማምጣት ተስማማን። ከዛ ምንድን ያደረኩት ተነስቼ ወደ ምንጃር ሄድኩኝ። እዛ ሄጄ ጭናለሁኝ ጤፌ። ጤፋችን በሶስት አይነት ነው የሚቀርበው። በ5 ኪሎ፣ በ10 ኪሎ እና በ25 ኪሎ ናቸው የምናቀርባቸው። እነዚህ size ኦች የመረጥንበት ምክንያት ምንድን ነው? ለምሳሌ 5 ኪሎ ጤፋችን 160 ብር ነው የሚሸጠው በአሁኑ ሰዓት። 160 ብር አንድ ሰው ሱፐርማርኬት ሄዶ የሚገዛበት፣ አንዳንድ ነገሮች መግዛት የሚችልበት አቅም ነው። መጀመሪያ ትንሽ ከባድ ነበር፣ ሰውም ስላልለመደው። ምክንያቱም በተለይ እናቶች ምናምን ስላልተለመደ የጤፍን አሽጎ መሸጥ፣ ይሄ ለሰነፍ ሴት ነው፣ እኛ ወፍጮ ቤታችን ሄደን የምናደርገው ምናምን የሚለው ነገር ነበረ። አናምነውም፣ ኪሎንስ በምን እናውቃለን፣ እዛ ተመዝኖ ካላየ ነው የሚል ነገር ነበረ። አሁን የሚገርምሽ በጣም እንታመናለን። ቦታውን ፈልገው ደውለው የት ናችሁ ብለው የሚመጡና የሚወስዱ ሰዎች አሉ። At least በቀን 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 እንሸጣለን።
የሮያል ባልትና ደንበኛ ነኝ። ከሮያል ባልትና መግዛት ከጀመርኩ 6-7 ወር ያልፈኛል። ሮያልን የመረጥኩበት ምክንያት አንደኛ ተፈጭቶ የተዘጋጀ በመሆኑ ነው። የግል ስራም ስላለኝ ባለኝ የሰዓት ውስንነት እንደ በፊቱ ወፍጮ ቤት ሄጄ ገዝቼ ሲበጠር፣ ሲለቀም፣ ሲፈጭ ቆይቼ ይዤ የምመለስበት ሰዓት ስለሌለኝ ተፈጭቶ የተዘጋጀ ጤፍ በመሆኑ መርጨዋለሁኝ።
ልሞክረው ብዬ 5 ኪሎ ገዛው፣ ወሰድኩ። ሲጋገር ድሮ እናቶቻችን ሲጋግሩት የነበረ ያ ጣዕም መጣልኝ። ከዛ ጀምሮ ደንበኛ ነው ያልኩትኝ እና 5 ኪሎም 10 ኪሎ 15 ኪሎም እገዛለሁ ማለት ነው።
ለራሴ ለ10 ሰው ስራ ፈጥሬ ያለሁኝ እና ያው ቁጭ ብዬ ከመጠበቅም አንድ ነገር ነው። አሁን ዛሬ በጣም ከባድ ነው። ስትመረቂ ራሱ ጭንቀት ነው የሚይዝሽ። ከሰው ፊት ሄጄ ስራ መፈለግ ምናምን የሚለው ነገር ያስፈራል። ከአንድ ገበሬ ከሁለት ገበሬ አይደለም የሚመጣው፣ ከ100፣ ከ200፣ ከ300 ገበሬ ነው የሚመጣው ጤፋችን። So ይሄን ሁላ ሰው ህይወት መንካት ይችላል ማለት ነው። ሁል ጊዜ ክፍተት አለ ከአጠገባችን። ክፍተት መዝጋት መቻል entrepreneurship ም ነው፣ ለራስ ስራ ፈጠራ ነው። Also ሌላም ሰዎች ስለምንቀጥር ትልቅ ነገር ነው ብዬ አስባለሁ።